አንደኛ፣ ቡኻሪ አንድ ሰው ላይ ነው የተንጠለጠለው። ስሙ ሙሐመድ ኢብን ዩሱፍ ፈረብሪ ይባላል። የቡኻሪ የሐዲስ ስብስብ የደረሰን በዚህ ሰው ብቻ ነው። የተወሰኑ ሰዎች አንድ ወይም ሁለት ሰዎች ነበሩ ይላሉ። ሐቀኛ ሆነን እውነት እንነጋገር ከተባለ አንድ ሰው ላይ ብቻ ነው የተንጠለጠለው፣ ሙሐመድ ኢብን ዩሱፍ አልፈረብሪ። በጊዜው አንድም ሰው በሐዲስ አሊምነቱ ሊመሰክርለት አልፈቀደም፣ የሚያውቁትም አይመስልም። ሁለተኛ፣ የአልፈረብሪ ተማሪዎች ራሳቸው እጃቸው ላይ የነበረው የቡኻሪ ኮፒ የተሟላ እንዳልነበረ መስክረዋል። ሶስተኛ፣ የእነርሱ ተማሪዎች በመጽሐፉ ላይ ለውጥ እንዳደረጉ ተናግረዋል። ይህንን ተናዘዋል። አራተኛ፣ ተማሪዎቹ ከአንድ ኮፒ ቢገለብጡም ሁሉም ዘንድ ስምምነት አልነበረም። አምስተኛ፣ እነዚህ ልዩነቶች በምዕራፍ አሰያየም ላይ ብቻ አልነበረም። በምዕራፍ አሰጣጥ ላይም ልዩነት መኖሩ ችግር ላይኖረው ይችላል። በሰንሰለቶቹ ውስጥ ባሉ ስሞች ልዩነት አለ። የሐዲስ መጥፋቶች አሉ። በመቶዎች የሚቆጠሩ ሐዲሶች ነበሩ በመካከላቸው የጠፉት። ሁሉም አይነት ነገሮች አሉ። ስድስተኛ፣ በሸረፉዲን አልዩኒኒ ታላቅ የማቀናበር ፕሮጀክት እንዲሰበሰቡ የተደረጉት የቡኻሪ ማኑስክሪፕቶች ሶስተኛ ወይም አራተኛ ግልባጮች ነበሩ። በሰባተኛው ስምንተኛው መቶ ክፍለ ዘመን ነበር ዓመተ ሂጅራ የኖረው። ሸረፉዲን ምንድነው የሰራው? ሊያገኝ የቻላቸውን ዘገባዎች በሙሉ ሰብስቦ አንድ ዘገባ ይመርጥና ይጠጋግነዋል። ከሰዋሰው ሊቅ ኢብን ማሊክ ጋር በመሆን የሰዋሰውና የአረበኛ ማስተካከያ ያደርጉበታል። ምን እየሆነ ነው? እነዚህ ታላላቅ ሰብዕናዎች እና አሊሞች አድርገውት በነበረው ጥበቃ ድንቅ ስራ ቢሰሩ ለምንድን ነው የአረበኛ ስህተት የኖረው? ይህ ችግር ነው። ቀጣዩ ችግር ዩኒኒ ያዘጋጀው ወይም ያቀናጀው ኮፒ ራሱ ጠፍቷል። ከእርሱ ኮፒ ያደረጉት ብቻ ናቸው የተገኙት። ኮፒውን ስላገኙትና ከእርሱ ስለቀዱት ችግሩ አይታየኝም ሊባል ይችላል። ይሁን፣ ከእነርሱ ውስጥ አንዱ ኑዌሪ አሊም ቢሆንም ኪታብ ኮፒ እያደረገ መሸጥ መተዳደሪያው ነበር። እርሱ እንደተናገረው መጽሐፍቶችን ኮፒ እያደረግኩ በ1000 ዲናር እሸጥ ነበር ብሏል። ገንዘቡ አንድ የወታደር አዛዥ የዓመት ገቢው ነበር። ምንም እንኳን ሊያሳካ የሚፈልገው ጥቅም ቢኖረውም ንያውን ባንጠራጠር እንዴት ስህተት አልሰራም ብለን በእርግጠኝነት መናገር እንችላለን? ከእርሱ ቀደም የነበሩ ታላላቅ አሊሞች ሰርተዋል። ዩኒኒ ስህተቶቹን አርሟቸው ነበር። የመጨረሻው ሱልጣን አብዱልሐሚድ ሙከራውን ቀጥሎ በተወሰኑ ነገሮች ላይ ተመስርተው ኮፒ ቢያዘጋጁም በኮፒው ላይ 100 ስህተቶች ተገኝቷል። ቢያንስ የአልአዝሃር ዩኒቨርሲቲ ቦርድ ነው ያለው። የኔ ጉዳዮች እነዚህ ናቸው።